የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል መሪ ሆነው የቆዩት አቶ አንዱዓለም አራጌ ፓርቲው በመጪው ሰኔ ወር አጋማሽ በሚያካሂደው ጠቅላላ ጉባኤ ለመሪነት ለመወዳደር ግንቦት 8 2014 በእጩነት ተመዝግበዋል። አቶ አንዱዓለም በሚወዳደሩበት በዚህ ቦታ ፓርቲው ከተቋቋመ አንስቶ የመሩት ፕሮፌሰር ብርሃኑ ነጋ የሚወዳደሩ ሲሆን፣ አንዱዓለም እንዲወዳደሩ ምክንያት የሆናቸው ከመሪው ጋር ያሉኝ የሀሳብ ልዩነቶች ናቸው ሲሉ ለቢቢሲ ገልጸዋል። በየትኛውም ጤነኛ ፓርቲ ውስጥ ልዩነት እንዳለ ሁሉ ኢዜማ ውስጥም tactical በሆኑ ጉዳዮች ላይ ልዩነቶች አሉ የሚሉት አቶ አንዱዓለም፣ ነገር ግን ምሰሶ በሆኑ ስትራቴጂክ ጉዳዮች ላይ ልዩነት እንደሌላቸው አመልክተዋል። ሆኖም በእርሳቸውና በመሪው ፕሮፌሰር ብርሃኑ ነጋ መካከል ብዙ የሀሳብ ፍጭቶች ነበሩ ሲሉ አስታውሰዋል። አቶ አንዱዓለም ልዩነቶችን በተመለከተ ወደ ሕዝብ በመውሰድ ሚዲያ ላይ ማራገብ ወይም ጋዜጣ ላይ የመጻፍ ፍላጎት አልነበረኝም ያሉ ሲሆን፣ ፓርቲው ለሕግ የበላይነት የሚተጋ ፓርቲ ስለሆነ ጊዜውን ጠብቄ በጠቅላላ ጉባኤው ላይ ሀሳቤን ተከራክሮ ለማሳመን ይህን ወቅት ሲጠብቁ እንደነበር ነው ያመለከቱት። ጠቅላላ ጉባኤ የሚካሄደው ኢዜማ ለመሪነት ውድድር ሶስተኛ ዲግሪ ያለውና የመንግስት የስራ ኃላፊነት ውስጥ ያገለገለ ሰው ከፍተኛ ነጥብ እንደሚያገኝ አስቀምጧል። ፓርቲው ለትምህርት የሰጠው ነጥብ ቀድሞ 50 የነበረ ሲሆን ኋላ ተደረገ በተባለ ክርክር ወደ 25 ዝቅ እንዲል ተደርጓል። ቢቢሲ ከአቶ አንዱዓለም ጋር በነበረው ቆይታ ፓርቲው ያስቀመጣቸው የመወዳደሪያ ነጥቦች የፓርቲውን መሪ ፕሮፌሰር ብርሃኑ ነጋን የበለጠ የማሸነፍ እድል ለመስጠት የወጣ መስፈርት ነው ብለው ያምናሉ ወይ በሚል ለተሰነዘረላቸው ጥያቄ ከጀርባው ሌላ ነገር አለ ለማለት ይከብደኛል ሲሉ መልሰዋል። አሁን ለኢዜማ መሪነት የሚወዳደሩት የወቅቱ መሪ ፕሮፌሰር ብርሃኑ ነጋና ምክትሉ አቶ አንዱዓለም አራጌ በስድስተኛው ሀገራዊ ምርጫ በአዲስ አበባ ከተማ የተወዳደሩ ቢሆንም ማሸነፍ ሳይችሉ ቀርተዋል። ፕሮፌሰር ብርሃኑ ነጋ በጠቅላይ ሚኒስትር አብይ አህመድ ተመርጠው በአሁኑ ጊዜ የኢፌዴሪ ትምህርት ሚኒስትር ሆነው እያገለገሉ መሆናቸው ይታወቃል።